ቀን አንድ ስልክ ይደወልልኛል። የደወለው ማን መሰለሽ? ቴዎድሮስ ካሳሁን፣ የክብር ዶክተር፣ የአምለሰት ባሏ ቴዲ አፍሮ ነው የደወለው። ከዛ እኔ surprise ሆኛለሁ። Interview ን አይቶታል፣ ሙሉን አይቶታል። እና it's very unusual ስለ ቴዲ እንደዚህ አይነት ነገር ማድረግ። እና ደወልና ራት ልጋብዝህ እፈልጋለሁ፣ ቤት እንድትመጣ እፈልጋለሁ። እኔም ገርሞኛል፣ እሷም ገርሟታል። ከዛ ሄድኩ፣ ቤታቸው ሄድኩ። ቤታቸው ገባው፣ ራት ተጋበዝኩ፣ ልጆቻቸውን ተዋወቅኩ። አራት ልጆች አላቸው። በጣም የሚገርም ቤተሰብ ነው። በጣም በጣም የሚያምር ቤተሰብ ነው። እና ከቴዲ ጋር ስናወራ የተገረምኩበትን ልንገርሽ፣ ሆን ብዬ ነው የምናገረው። የተገረምኩበት ለ2 ሰዓት ተኩል ያህል አውርተናል። 2 ሰዓት ተኩል ያህል አውርተናል። ደህና ነው። ለ2 ሰዓት ተኩል ያህል ከቴዲ ጋር ቁጭ ብለን አወራን። 2 ሰዓት ተኩል ያወራነው ስለ እግዚአብሔር ነው። እግዚአብሔርን የሚወድበት ፍቅር ብታዩ፣ ቴዲ እንዲህ ሲያወራሽ እግዚአብሔርን የሚወድበት ፍቅር በጣም አስገራሚ ነው። ከዛ ስለ ክርስቶስ ያወራል፣ ስለ ኢየሱስ ክርስቶስ ያወራልኛል። እዛ ጋር ስዕል አለ፣ የተሰቀለው ክርስቶስ አለ እዛ ጋር። ስለ ስጋው ያወራል፣ ስለ ደሙ ያወራል፣ ስለ ስቃዩ ያወራል፣ ስለ ትንሣኤ ያወራል። እኔ እየሰማለሁ። እንግዲህ ቴዲ አፍሮን ታውቂዋለሽ፣ መጨረሻ most admired፣ በጣም ተወዳጅ ኢትዮጵያ እሱ ይመስለኛል። በጣም የሚወደድና የሚደነቅ። እና ዝም ብዬ ሰማሁት። ከዛ የሚያናግረኝ ጨዋታ የእግዚአብሔር ነገር ያለው መንፈሳዊ መረዳት፣ እኔ ይህንን ብዙ ሰው የሚያውቅ አይመስለኝም። እኔ መንፈሳዊ ሰው ስለሆንኩ መንፈሳዊ ሰው አውቃለሁ። እግዚአብሔርን መውደዱ፣ ክርስቶስን የሚገልጥበት አገላለጽ፣ ከዛ ደግሞ ያለው spiritual understanding፣ መንፈሳዊ መረዳት ጥልቀት፣ depth ኡ ማለት ነው። እና እንደተገረምኩ ስሰማው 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 ቆየሁ። ስለሱ ስናወራ ከዛ ስንወጣ አምለሰትን አስገባን፣ እሱ ወጣ። ግቢ ውጭ ድረስ ወጣ። እንግዲህ ለሱ በጣም ታዋቂ ሰው ነው እና risk ነው። ውጭ ድረስ ወጣ። መኪና ውስጥ እስክገባ ድረስ ጠበቀ። ግባ እያልኩት አይ መኪና ውስጥ እስክገባ ድረስ ጠበቀ። መኪና አስነስቼ እስከሚሄድ ድረስ ጠበቀና ልክ መሄድ ሲጀምር እንደዚህ ብሎ ወደ ቤቱ ገባ። እኔ ቤት ገባሁና እውነቴን ነው የምልሽ 15 ደቂቃ ያህል ቁጭ ነው ያልኩት። ቴዲን የማውቀው በሙዚቃ ስራዎቹ ነው። በጣም የታወቀ ነው። ያየሁት personality፣ ያየሁት መንፈሳዊ ጥልቀት፣ ያየሁት የእግዚአብሔር ፍቅር፣ እኔ ሰባኪዎችም እንደዛ ክርስቶስን የሚገልጡት አይመስለኝም። ኢየሱስን ሲገልጠው አገላለጡ፣ የሚገልጥበት ቋንቋ amazing መረዳቱ። እና ቤት ገብቼ ቁጭ ብዬ አሰብኩ። ከዛ ግን ይሄ ሰው ለምን እንደዚህ ያደረጋል? ከሱ profession ጋር እኔ ጋር ምንም ግንኙነት የለውም። ግን አክብሮ ጋብዞ ስለ እግዚአብሔር አውርቶ ወጥቶ ሸኝቶ አሁን የሰጠኝ ምንድን ነው? Value ነው። ስወጣ እኔ ምን አደረግኩኝ? ቅድም እንዳልኩሽ ሎስ አንጀለስ ያለውን ግርማ እንደጻፍኩ፣ መቅዲ እንደጻፍኩ፣ ዶክተር ቴዎድሮስ ካሳሁን ደግሞ ቴዲ አፍሮ ወጥቼ ልቤ ጽላት ላይ ነው የጻፍኩት።